Today በዚህ ሰዓት ከልብ የማይጠፋ ምርጥ ስጦታ ምን እንደሆነ ታውቃለህ? iPhone 15 Pro Max።
እሺ፣ ግጠሚ ግጠሚ፣ አዝሚ አዝሚ ልስማሽ።
ሺ ጊዜ ቢደውል ሰው እኔ ስልኬ ዝግ ነው።
መርቅረሃል እንዴ?
Everyday አብራችሁ ነው የምታድሩት? Oh my God, everyday ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ ሁሉም ሰው ያውቃል።
አብሲትን በእንጀራ ሞክር እያላችሁ የነበረ፣ እንግዲህ ዛሬ ቀኑ ደርሶ አብሲትን በእንጀራ ልንሞክር ተገኝተናል ማለት ነው።
አታግማማዋ።
ሰላም ሰላም፣ ጤና ይስጥልኝ፣ እንዴት ናችሁ? ወደ ዮሊ Entertainment ሰዎች ተመልሰናል። ዛሬ አሪፍ አሪፍ ያላቸው ቪዲዮ ይዘን መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ እንጋብዛለን። ለመጀመሪያ ጊዜ መጣችሁ ከሆነ መጣችሁ subscribe ያደርጋችሁ subscribe አድርጉ፣ subscribe ካላችሁ comment ላይ ጻፉልን። ሌላ ሰው የተለበ ካላችሁ share ቪዲዮ like ማድረግ እንጀምራለን ማለት ነው። ቀጥል።
እስኪ ይህን ቪዲዮ ይኸው።
በዚህ ሰዓት ለሴት ልጅ ምርጡ ስጦታ ምን እንደሆነ ታውቃለህ? ቸኮሌት ይበላል፣ ሽቶም ያልቃል፣ አበባም ይጠወልጋል።
ሌላ የለሽም?
ሁላችንም እዚህ ጋር ያለነው ውስጣችን አሮ
በዚህ ሰዓት ከልብ የማይጠፋ ምርጥ ስጦታ ምን እንደሆነ ታውቃለህ? iPhone 15 Pro Max።
iPhone 15 Pro Max ከልብ አይጠፋም። ወላሂ እኔ እኮ ቀልዳችሁ እኮ እና አንዳንድ ሰዎች ቀልድ ቀልድ iPhone 15 Pro Max እኔ መግዣ ቢኖረኝ ምን ሰራለሁ እዚህ ሀገር? ትቀልዳለች። ተርሳው ችግር የለውም። እኔ ቸኮሌትና አበባ ሰጥቻት ተርሳው እኔ ችግር የለብኝ። እንዴ 15 Pro Max ኧረ ቀልድ ጨምራችኋል እንዴ!
የት አለ አውራ ዶሮ በእናትህ?
አለመስማት ነው፣ አለማዳመጥ ነው።
እሺ፣ ግጠሚ ግጠሚ፣ አዝሚ አዝሚ ልስማሽ።
ሺ ጊዜ ቢደውል ሰው እኔ ስልኬ ዝግ ነው።
መርቅረሃል እንዴ?
ዝግ ነው፣ ዝግ ነው።
ልተኛበት። ኧረ ተኝቼ ደክሞኝ ነው ሙሉ። ኧረ እባካችሁ ኧረ
ከብትልባቸው ዓለም ተለወጠ።
አታላዝሙ።
ምች ይምታ፣ ብርድ ይምታ፣ ነዳ በቃ ውይ።
ደግሞ ታውቃለሽ
ንፍጥ ከሞላው አእምሮ ውስጥ የሚወጣው ነገር ምንም ስለማይጥም ዝም ብለህ ጠጣ።
ደውሎ አታንሺ።
ይሄ አንደኛው የህመሙ መገለጫ ባህሪ ነው።
ብቻ ይመቻችሁ።
አሁን ግባና
ያስቀባጥራ።
ጣራ ላይ የሚራመድ አናጢ ነው የመሰልከው።
ኧረ የሚያንተፋትፍ ነገር ያንተፋትፍሽ።
ይሄ ነገር ወረርሽኝ ሆነ እንዲህ በእናታችሁ እንደ ኮሮናማ የሆነ ወረርሽኝ ገብቷል። ማይረባ ማይረባ ሙዚቃ የሚያዘፍ ኧረ በህግ አምላክ ተው።
Somebody come and look at this.
I don't think you have the facilities for that, big man.
No. No. No.
እኔ ሞት ለእኔ ስንት ሞት ነው እኔ ጋር የገጠመው?
How many times?
ስንት ሞት ነው ያለፍኩት? ስንት how many times?
ሁሌ እንዲህ ብትጫወች፣ ሁሌ እንዲህ ብትጫወች።
እንደዚህ ነገር የምትሰሩ ሰዎች ምን ነው ብቻችንን አንገባም አላችሁ። ፖሊስና ህብረተሰብ ላይ በአንድ ወቅት የምንሰማቸው አዝናኝ ኮሜዲ ዜና።
በድሬዳዋ ከተማ አንድ መኖሪያ ቤት በመግባት ፍሪጅ ከፍቶ ማር ሲልስ የተገኘው ተከሳሽ በባለቤቶቹ ተይዞ በእስራት መቀጣቱን አባይነህ ሙላቱ ካደረሰን ዜና ለመረዳት ተችሏል።
በድሬዳዋ ከተማ ለገሀሬ ተብሎ በሚጠራው አካባቢ ተከሳሽ ታህሳስ 6 ቀን 2003 ዓ.ም ከሌሊቱ 9 ሰዓት ገደማ በአንድ መኖሪያ
አስባችሁታል? ሰርጎ ገብታችሁ እሺ፣ ልክ ቤታቸው ስገቡ የሆነ ሰውዬ ቁጭ ብሎ ማር እየላሰ እንዴ!
ሰላም፣ እንዴት ነው ወንድሜ?
እግዚአብሔር ይመስገን ደህና ነኝ።
አለን። እሺ፣ በደንብ አድርገህ ታለቅስና አምባ ከፈሰሰ ይሄን ብር ሸልምሃለሁ። ትሞክራለህ? እሺ፣ እስቲ ሞክር።
ወደ ስራ ወደ አልወጣ ነው። ግፋ፣ አይዞህ።
ኧረ ስጠው በቃ እንዴ!
ባህል መጣም ለሞከርክበት።
ለሞከርክበት ብለህ 50 ብር ሰጠው። እንባውን እንዴት ይርገም የሰውዬ ከዚህ በኋላ ግፍ ነው።
እንደ ጊልዶ አይነት አቀናባሪዎችን ያብዛልን። ኢትዮጵያ ሙዚቃዋን ማሳደግ ከፈለገች እነ ጎሳዬን እነ ቴዲ አፍሮን እየገፋች ጆሮዋን መስጠት ያለባት ለሳንቾ ነው። እሱም አያሳፍራትም። መድፈኑ አይቀርም ጆሮ።
እስካሁን አልተደፈነም።
አመጣጡም ደስ ይላል። ሳንቼ ሲደንስ በጣም ነው ደስ የሚለው ድምፁ ባይዞ ታውቃለህ።
ወደኋላ አይልም። ሲደንስ እግሩ አካባቢ ያው የሆነ ቀጠን ያለ ድምፅ አለ።
እንጂ በአፍ አይሆንም። በአፍ አልዘፈንም።
በእግሩ ነው።
ግን ሲደንስ ትንሽ ቅላጼው ምናምን ደስ ይላል። ለማንኛውም የሀገራችንን ሙዚቃ ለማሳደግ እኛ ፎክ ተክ እያለን ነው። ፎክና ተክ መሀል ባይዞ ልዩነት አለ።
ፎክ የድሮ ሙዚቀኞችን ነው የምትጠቅሰው። ተክ ደግሞ የአሁኖቹን ነው። ተክ።
ስለዚህ ከድሮ ከአሁኑ እያጣቀስክ ነው።
እያዋዛ እንደዚህ ነው።
እያዋዛ
አዎ። እና ሳናነቃ ወደኋላ አንልም።
እኛ እናነቃለን። እኛ የተገኘነው እናንተን ለማንቃት ነው። እናንተ ብቻ ለመንቃት ዝግጁ ሁኑ። አሁን ለምሳሌ በየቤታችሁ አንድ አዲስ ዘዴ ልነግራችሁ ነው። ሰውን ለማንቃት ምን ማድረግ እንዳለባችሁ። የተኛ ሰው ካለ bro ሂድና በባልዲ አምጥተህ ውሃውን ድፋ። አይደል? እንደዚህ አይነት ሰዎችን በቀላሉ ማንቃት
ይነቃል፣ ወዲያው ሊነቃ ይችላል።
በጣም በጣም። እና እንደዚህ ቀለል ያሉ አሁን እንደ tip እንሰጣቸዋለን በየፕሮግራማችን።
ቀዝቃዛ ውሃ ቢሆን ይመረጣል። ቀዝቃዛ ውሃ ሌሊት 12 ሰዓት ላይ ቢሆን ይመረጣል። አምጥተህ ከነ
ሰውየው ይነቃል። ከዛ ፊት ስራ አልወድም ምናምን ነገር የለም።
የለም። ከዛ በኋላ
ተነስቶ ነው ወደ ስራ የሚገባው።
ፈለገም አልፈለገም።
ኢትዮጵያ ሕዝብ እኛ እናነቃለን፣ እናበቃለን። እናንተ ብቻ ለመንቃት ዝግጁ ሁኑ። በዛሬው ቆይታችን እንግዲህ አንድ አዲስ እንግዳ ይዤላችሁ መጥቻለሁ። አብራችሁን
የምን አነቃቂ ነው? በባልዲ ውሃ መድፋት ነው።
እዚህ ጋር እንደምትመለከቱት ቢራ አለ፣ እዚህ ጋር እንጀራ አለ። ሁለቱን እዚህ ውስጥ ፈትፈት አድርገን ምን አይነት ጣዕም ይሰጣል የሚለውን እናያለን ማለት ነው።
አሞኛል።
አብሲትን በእንጀራ ሞክር እያላችሁ የነበረ እንግዲህ ዛሬ ቀኑ ደርሶ አብሲትን በእንጀራ ተገኝተናል ማለት ነው።
Bro.
አታግማማ።
Why the fuck would you do something like that?
3D ነኝ የምግብ ጸር።
Brother.
What's that?
ኬክ በቀይ ወጥ።
What's that, brother?
እዚህ ጋር እንደምትመለከቱት ኬክ አለ። እዚህ ጋር ደግሞ እንደምትመለከቱት ቀይ ወጥ አለ። ሁለቱን ቀልቀል አድርገን ምን አይነት ጣዕም ይሰጣል የሚለውን እናያለን ማለት ነው።
Normal አይደለም፣ normal አይደለም። ወይ ኢየሱስም።
Can you make that commitment for him?
No, no, I don't want it. I do not want it.
ይሄ ልጅ ግን ቆሞ ሄደ። አብሲት በእንጀራ፣ ቢራ በእንጀራ። ኧረ በስመ አብ ምንድን ነው ቢቀርብስ? ኬክ በቀይ ወጥ ከዛ በእንጀራ ምንድን ነው የሚል መሞከሩ ላልፈልግ እንዲህ ማሰቡ ላልፈልግ። የምግብ ጸር የምግብ ጸር ማቱሳላና ፍቅረኛው።
ማቱሳላና ፍቅረኛው። ማቱሳላ 900 ዓመት ኖረ። የ200 ዓመት አፍላ ወጣት ሆኖ የ160 ዓመት ኮረዳ ፈቀረ።
አፍላ።
እሷም ሳታውቅለት እየተሰቃየ በአይን ፍቅር ብቻ ለ20 ዓመት ቆየ። ከዛም የሆነ ቀን እንደምንም ደፍሮ ብቻዋን እንዳለች ማፍቀሩን ቢነግራት ትንሽ ጊዜ ስጠኝ፣ 30 ዓመት ብቻ ላስብበት አለች። ከዛም እሺ ብለው 5 ዓመታት እየተጠናኑ ሰውን በሚያስቀና ደስ በሚል ዓለም ፍቅረኛሞች ሆኑ።
30 ዓመት።
ፍቅረኛሞች ሆነው ጊዜ እየከነፈ ምንም ሳያስቡት 100 ዓመት አለፈ። ከዛም የሆነ ቀን አሰብ አደረገና ጸጉሩን እያከከ ሌላ ሰው ሳይጠልፋት ለሀብታም ሳይድሯት ሽማግሌ ላከ። ታዲያ በዚህ ጊዜ ወላጆቹ አዘኑ። 375 400 አልሞላት ይቺን አንድ ፍሬ እንዴት ብሎ አገኛት? የአሁን ልጅ ፈጣን ነው፣ እሷን ደስ እንዳላት ምን ማድረግ ይቻላል? ከተፈቃቀዱ እንግዲህ ፈቅደናል፣ ይሁን ይላመዱ በማለት ፈቀዱ።
400 ዓመት ያልሞላት ህፃን ማለት ነው። የምር እንደ እድሜያችን እኮ እንደነ ማቱሳላ ቢሆን በቃ ልክ ነው። ገና 300 ዓመት ሆነ እንዴ ይቺን ገና ሮጣ ያልጠገበች።
300 ፋሲካ በልታ በርበሬ ያልጠገበች።
Hi.
Fatherless baby.
ባለትዳር ሰዎች ማለት ነው። ከትዳር በኋላ ትዋደዳላችሁ? Everyday አብራችሁ ነው የምታድሩት። Oh my God, everyday ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ ሁሉም ሰው ያውቃል። አስበሽዋል? ዛሬም ታይዋለሽ፣ አብሮሽ ነው የሚያድረው። ነገም አብሮሽ ነው፣ ከነገ ወዲያም አብሮሽ ነው። Oh my God.
Think I'm a hoe ምንድን ነሽ እንዴ? ኧረ አንዳንድ ሰዎች ግን የምር ጭንቅላታችሁ ውስጥ የምታስቡትን ነገር እዛው ያዙት። በቃ በዚህ በየሚዲያው እየመጣችሁ እየለፈለፋችሁ እንዴ ምንድን ነው አሁን ደግሞ ስታየው ምንድን ነው የሚሰማሽ? ቪዲዮ ደግሞ record ያደርጋችሁትን ነገር እንዳለ ዝም ብላችሁ አትልቁ። አንድ ሁለቴ እዩት። ምንድን ነው ያወራሁት ምናምን የሚለው ነገር አመዛዝኑ እንጂ ምንድን ነው ኮፍያ ማድረጊያ ነው እንዴ አናታችሁ? ምን ማለት ነው? ከአንድ ሰው ጋር ነው ሁሌ የምታድሩት? ምን አይነት ምንድን ነው ውስጥሽ ያለው መንፈስ? ኧረ ወገውት። እሺ የዛሬ ቪዲዮአችን ይመስል ነበር። እስከዚህ ሰዓት፣ ደቂቃ፣ ሰከንድ፣ micro second ድረስ አብራችሁ ስለነበራችሁ እናመሰግናለን። Subscribe ያደረጋችሁ ሰዎች ምን እንደምጠብቁ አላውቅም። መሸለም እንጀምር እንዴ? እንዴ ነው? Subscribe ያደረጋችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ሌላ ሰው ማየት አለበት ካላችሁ share አድርጉ። ቪዲዮ like ያላደረጋችሁ like አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ